ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለረቡዕ ነሐሴ 18 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የህወሓት ኃይሎች ዛሬ ንጋት ላይ መጠነ ሰፊ ጥቃት ተከፍቶብናል ብለዋል። ሌሎችንም ዜናዎች ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ከጉራጌ ክልል አደረጃጀት ጋር በተገናኘ በዞኑ የሚሰሩ የስራ ኃላፊዎች መታሰራቸው ተሰምቷል። በደቡብ ክልል ስር ከሚገኘው ከጉራጌ ዞን የክልል አደረጃጀት ጋር በተያያዘ ታስረዋል የተባሉት በዞኑ መዋቅር ተመድበው የሚሰሩ አመራሮችና የመምሪያ ኃላፊዎች ናቸው። አዲስ ስታንዳርድ ድረገጽ እንደዘገበው ከታሰሩት መካከል የዞኑ ፋይናንስ መምሪያ ኃላፊ አቶ ሙነወር ሀያቱ፣ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ መብራት ወልደ ማርያም፣ የዞኑ ኢንተርፕራይዝና ኢንዱስትሪ ልማት መምሪያ ኃላፊ አቶ አበበ አመርጋና የወልቂጤ ፖሊቴክኒክ ኮሌጅ ምክትል ዲን አቶ አክመል ይገኙበታል። በተጨማሪም የጉራጌ ዞን የብልጽግና ፓርቲ የገጠር ዘርፍ ኃላፊ አቶ አለማየሁ ገብረ መስቀል፣ የዞኑ ጸጥታ መምሪያ ኃላፊ አቶ ሸምሱ አማን፣ የጤና መምሪያ ኃላፊ አቶ መስፍን ተካ፣ የግንባታ እንዲሁም የመሰረተ ልማት መምሪያ ኃላፊ አቶ ታምራቱ ድማና ሌሎች ወጣቶችም መታሰራቸው ተነግረዋል። ድረገጹ ጉዳዩን አስመልክቶ በጉራጌ ዞን የመንግስት ኮሚኒኬሽን ቢሮ ውስጥ የሚሰሩ ስማቸው እንዲጠቀስ ያልፈለጉ ባለሙያ ጉዳዩ በኮማንድ ፖስት የሚመራና በሕግ የተያዘ ስለሆነ እኛ ምንም መረጃ መስጠት አንችልም እንዳሉት አስነብበዋል። በኮማንድ ፖስቱ አመራር ስር የሚሰሩት ኮማንደር ጠጅ የተባሉ ይህ የተባለው እስር ስለመኖሩ አላውቅም፣ የተጣራ መረጃ ሲኖር ወደፊት እናሳውቃለን የሚል ምላሽ መስጠታቸውንም አክለዋል። የጉራጌ ዞን ራሱን በቻለ ክልል ለመደራጀት በምክር ቤት ወስኖ ጥያቄውን ለፌዴሬሽን ምክር ቤት ያቀረበ ቢሆንም አሁን ባለበት በደቡብ ክልል ከሌሎች ጋር እንዲቀጥል መወሰኑ ይታወቃል። ወደ ሌላኛው መረጃ እንለፍ። የትግራይ ኃይሎች ዛሬ ንጋት ላይ መጠነ ሰፊ ጥቃት ከፍቶብናል ብለዋል። የትግራይ ኃይሎች በደቡባዊ ትግራይ አቅጣጫ በፌዴራል መንግስትና በአማራ ኃይሎች ጥቃት ተከፍቶብናል ብለዋል። ከትግራይ ሰራዊት ወታደራዊ ኮማንድ ተሰጠ በተባለው መግለጫ ዛሬ ረቡዕ ነሐሴ 18 2014 ንጋት 11 ሰዓት ላይ መጠነ ሰፊ ጥቃት ተከፍቶብናል ብለዋል። በህወሓት ስለቀረበው ክስ ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም። ይሁን እንጂ ከቀናት በፊት የፌዴራል መንግስቱ ህወሓት የጦርነት ነጋሪት እየጎሰመ ነው ብሎ መክሰሱ ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባለፈው ሳምንት በሰጡት መግለጫ ህወሓት የጦርነት ነጋሪት ቢጎስምም መንግስት ግን አሁንም ለሰላም ቅድሚያ ይሰጣል ብለው ነበር። በትግራይ ቴሌቪዥን በተነገረው የትግራይ ኃይሎች መግለጫ ከአማራ ሚሊሻና ፋኖ እንዲሁም የአገር መከላከያ ሰራዊት ጥምር ኃይል በትግራይ ደቡብ አቅጣጫ መጠነ ሰፊ ጥቃት ተጀምሯል ያለው በመግለጫው የፌዴራልና የክልል ኃይሎች የጀመሩት ዘመቻ ዋነኛ ዓላማው ከምዕራብ ትግራይና ምዕራብ ጎንደር ወደ አዲ አቦ፣ አስገዲና ጸለምቲ እንደሆነ ግልጽ ነው ብለዋል። በመግለጫው ላይ የትግራይ ኃይሎች ጥቃቱን ለመመከትና ወደ ጸረ ማጥቃት ለመሸጋገር ሙሉ አቋም ላይ እንገኛለን ብለዋል። ከጥቂት ቀናት በፊት የትግራይ ኃይሎች በሰሜን ምዕራብ በኩል የፌዴራል መንግስት ኃይሎች የከባድ መሳሪያ ድብደባ ፈጽመውብናል ብለው ነበር። ይሁን እንጂ መንግስት ይህን ውንጀላ አስተባብሎ ከሰላም ድርድሩ ለመሸሽ የሚቀርብ ሰበብ ነው ብሎ ነበር። ይህን ተከትሎም የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ እስካሁን የነበረው የተኩስ አቁም በመሰረተ ሀሳብ ደረጃ ፈርሷል ሲሉ ለጋዜጠኞች ተናግረው ነበር። በመጨረሻም የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ተነግሯል። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች አሰሳና ፍተሻ ማካሄዱን ቢቢሲ ዘግቧል። በዚህም ከ2 ሳምንት በፊት የአገሪቱ ጸጥታ ኃይሎች ከአባሃንና ዲዮት ኮረብታዎች ግርጌ በሚገኙት አሁሩር፣ ምኤላ፣ አዲቆንጺ፣ አዲ ፈኒህ፣ ሄቦ መንደሮች ከፍተኛ አሰሳ ሲያካሂዱ መሰንበታቸው ተነግረዋል። በየመንደሩ የታጠቁ ጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋ ላለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤቶችን ፈትሸዋል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን አድሃኖም የተባለ ኖርዌይ የሚኖር የአካባቢው ተወላጅ ከአካባቢው ነዋሪዎች የሰማውን በመጥቀስ ነግሮኛል ብሎ ቢቢሲ አስነብበዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
አባል።
እነዛ ጉዳዮች ቤት
እንደ አባል ነው